አቦ እንዴት እንደምታምሩ! እንዴት ናችሁ? ሰላም ነው? እንዴት ናችሁ? በጣም ነው የምታምሩት።
እናመሰግናለን።
ፍቅረኛማቾች ናችሁ?
አንመስልም።
አይ ትመስላላችሁ። ማለት እኔ እንደዚህ ሚዲያ ላይ ምናምን couple ኦችን ምናምን ሰዎች እንዲማሩበት አንዳንድ ጥያቄዎችን ጠይቃለሁና ፍቅረኛማቾች ከሆናችሁ ምናምን አንዳንድ ጥያቄዎችን ልጠይቃችሁ ነበረ።
ቆይ አንዴ፣ ቪዲዮ የቀረጽክ ነው?
አዎ፣ ምንም ችግር የለውም።
አይ አንፈልግም፣ እናመሰግናለን።
Baby፣ ችግር የለውም።
አይ እናመሰግናለን።
ይቅረጽ።
አይ አይሆንም፣ አይሆንም።
አይ እንትን ነው፣ ሌሎች እንዲማሩበት ነው። ጥሩ አለ አይደል? እንደዚህ በጣም ረዥም ጊዜ አብሮ የቆዩ ፍቅረኛማቾችን የማቀርብበት ሚዲያ እንትን ነው እና ስለ ፍቅር አንዳንድ ነገሮችን ነው የምንወያየው።
አይ እናመሰግናለን፣ ስለማንፈልግ ነው። አቋርጡ። በጣም ይቅርታ።
አረ normal ነገር እኮ ነው።
አይ ስለማንፈልግ ነው baby፣ አንፈልግም።
እሺ በቃ አይ እሷ ካልፈለገች ይቅር። Baby ያለችው ነገር ነው የሚሆነው።
አራ ማለት እናንተ almost ፍቅረኛማቾች ናቸው።
ያ ነገር ነው እንዳልኩ ነው። ፍቅረኛማቾች ነው።
አብራችሁ ረዥም ጊዜ ምናምን ቆይታችኋል።
Yeah።
አዎ በቃ በእንደዚህ አይነት ወይ ስለ ፍቅር ነው የምንወያየው፣ ሌላ ነገር የለውም።
አይ በቃ ስለማንፈልግ ነው።
No way፣ ምንም እኮ የሚያስፈራ ነገር የለውም።
አውቃለሁኝ ምንም አያስፈራም፣ ግን ስለማንፈልግ ነው።
ይኸውልህ ወንድም፣ እሷ ካልፈለገች ሁሉም ነገር ይቀራል።
አዎ ግን አንተ ያው ማለት አንተ የተጠቀምክበትን ነገር ሌሎች እንዲጠቀሙበት፣ ሌሎች እንዲማሩበት ምናምን ትፈልጋለህ።
አልገባኝም። ቆይ አልፈለግንም ካልን እኮ መብታችን ነው አይደል እንዴ?
አይ በቃ አንፈልግም። ሚዲያ ላይ እንዲወጣ አንፈልግም ፍቅራችን። በቃ እናመሰግናለን።
እኮ ምን ችግር አለው? ምንም እኮ የሚካበድ ነገር የለውም። ማለት ወጣቶች ናችሁ፣ ጥሩ አይነት ሁኔታ ላይ ያላችሁ ናችሁ እና በጣም ነው ደስ የምትሉት። ሲያያችሁ ከሩቅ የሚያያችሁ ሰዎች እንኳን ዝም ብሎ እንዳየ የሚወዳቸው አይነት ፍቅረኛማቾች ናችሁ እና
እናመሰግናለን፣ ግን አንፈልግም።
እኮ ልጠይቃችሁ።
አይ እናመሰግናለን።
እሺ።
ወይ እንትኑን አንሳለን፣ ቪዲዮን አንሳለን እና ችግር የለውም።
Yeah።
ግን አንፈልግም።
ይቻላል፣ እንደዚህ ይቻላል።
እኔ በጣም ስለወደድኳችሁ ነው። By the way ማለት በጣም ነው የምታምሩት፣ አብራችሁ match የምታደርጉ ናችሁ ምናምን ማለት ደስ ስላላችሁኝ ነው። እና ሌሎች እኮ ሌሎችም ሲያዩ ደስ ይላቸዋል ቢያንስ።
አንተ ደስ ብለናሃል፣ ግን ይቅርብ።
አይ እናመሰግናለን።
እና
በቃ ስለማንፈልግ እኮ ነው።
Normal እኮ ነው baby።
አይ ልክ ብለሃል።
Baby አትበላት ደግሞ፣ baby ምላት እኔ ብቻ ነው።
እናውቃለን፣ ግን
እሺ ይቅርታ። ለዛ ግን አይ አንተም ታምራለህ እሷም ታምራለች እና ለሌሎች ምሳሌ መሆን የምትችሉ ሰዎች ስለሆናችሁ ነው።
በራሳችን ጉዳይ ምሳሌ ብንሆን ይሻላል ወንድሜ።
እናመሰግናለን።
እኮ ሌሎች ከእናንተ ፍቅር ተምረው ጥሩ ደረጃ ላይ እንዲደርሱ እናንተ አሁን ረጅም ርቀት ምናምን ታስቡ የለ ትዳር ምናምን
እሱስ ልክ ብለሃል፣ ግን አንፈልግም። እኛ በቃ ሚዲያ ላይ እንዲወጣ አንፈልግም። ስለኛ ነገር ማንም እንዲያውቅ ስለማንፈልግ ነው። እናመሰግናለን።
እሺ ከሁለታችሁ መካከል ማለት real ፍቅረኛማቾች ናችሁ?
ምን አይነት ጥያቄ ነው መጠየቅን? ቅድም ፍቅረኛዬ ናት አልኩህ እንዴ?
እኮ ፍቅረኛ ፍቅረኛ እርግጠኛ ነህ?
እንዴት እንዴት ነው ደጋግመህ መጠየቅን?
አዎ፣ ምን አስበህ ነው? ለምን ጠይቀን?
አይ ስትታዩ ማለት ታምራላችሁ፣ ፍቅረኛማቾች ትመስላላችሁ። ግን የሆነ አለ አይደል ከሁለታችሁ መካከል የሆነ አጭበርባሪ ያለ ነው የሚመስለው፣ የሚያጭበረብር ሰው እንዳለ።
ማለት ምን ለማለት ፈልገህ ነው?
ማለት?
አልገባኝም።
አንተ እንዴት እንዴት ነው እያወራ ያለው?
እንዴትም ማወራው በቃ የሆነ አለ አይደል የሆነ ፊታችሁን ሳይ ምናምን የሆነ ከሁለታችሁ መካከል real የሆነ ፍቅር ያለው ሰው ያለ አይመስልም።
አረ በእናትህ ሂድ ከዚህ።
ተረጋጋ፣ ተረጋጋ።
ያሟል እንዴ? ማነህ ሲጀመር? ምንድን ነው ያደረግከው? ማክስ አውልቀው እስቲ።
ለምን አወልቀዋለሁ? ተረጋጋ ሰውዬ፣
ይህ ሌባ ነው እንዴ? Babe ስልክሽን
ተረጋጋ።
ይዣለሁ ይዣለሁ።
ይኸውልህ ዙሪያዬ ላይ እዛ ጋር የምታያቸው የኔ guard ኦች ናቸው። ምንም ነገር እንትን ማለት አልችልም። ተረጋጋ። የኔ አንተም እሷን እያጭበረበርካት ሊሆን ይችላል።
አንተ እንዴት እንዴት ነው አፍን የምከፍተው?
እንዴ ምን ለማለት ፈልገህ ነው አንተ?
እያጭበረበርካት አይደለም?
አንተ እንዴት እንዴት ነው የምታወራው?
ተረጋጋ፣ ተረጋጋ።
እንዴ
አይ ተው፣ እንዳመጡ ተው፣ ተረጋጊ። አንቺስ ብትሆኚ እሱን እያጭበረበርሽው አይደለም?
ምን ለማለት ፈልገህ ነው አንተ? ልታጣላን አስበህ ነው?
የዋሸሽው ነገር ለምን አጣላችሁ?
ለምን ታዲያ ምንድን ነው የምታወራው?
እያጭበረበርሽው አይደለም?
አይደለም።
አንተ አሁን በቃ ዞር በልልን በእናትህ። ያማል እንዴ?
እንዴ ልታጣላን
ተረጋጋ።
ሂድ ከዚህ በእናትህ።
ተረጋጋ። ምንም እንትን የሚል ነገር የለውም።
አቦ እባክህ ወደዛ።
ተረጋጋ። ምን ምንድን ነው የምትሆነው?
እሺ በቃ በቃ ሂድልን ሂድልን በቃ።
Baby ዞር በይ። ቆይ።
አይ ተው።
ይኸውልህ አባ ተረጋጋ። በተረጋጋ መንፈስ እናውራ። ምንም እንትን እንዲህ የሚያነፋፋ ምናምን ነገር የለም። ተረጋግተን በስነ ስርዓት እናውራ። ይኸውልሽ አንቺ ጓደኛ የለሽ?
የለኝም።
የለሽ? ፍቅረኛ የለሽ?
አንተ እንዴት አይነት ጥያቄ ነው የምጠይቃት?
Babe፣
ፍቅረኛዋ እኔ ነኝ አልኩህ እንዴ?
እርግጠኛ ነህ? ከአንተ ውጪ ሌላ ሰው አታውቅም?
እንዴ ምን ለማለት እየፈለክ ነው?
አንተ ምን ማለት ነው ይሄ?
ልታጣላን ነው እንዴ አንተ አመጣጥክ?
ላጣላችሁ አይደለም። ይኸውልህ ተረጋጋ፣ ተረጋጋ አባ አንተ ተረጋጋ። ገና ገና አንተ ብዙ ማታውቀው ነገር አለ።
ምንድነው የማያውቀው?
አንቺ ፍቅረኛ የለሽ?
የለኝም። ከሱ ሌላ ፍቅረኛ የለኝም።
የለሽ? የለሽም?
አዎ የለኝም።
እርግጠኛ ነሽ?
አዎ።
አንተ እንዴት ነው የምታወራው?
ለነገሩ አንተንም አላምንህም። በእርግጥ አንተም ሊኖር ይችላል፣ ምናልባት እርስ በርስ ተገናኝታችሁ ሊሆን ይችላል።
ምን ለማለት ፈልገህ ነው?
አንተ እንደዚህ አፍን አትክፈት።
ሲጀመር ተረጋጋ እሺ። አንተ ዝም ብለህ አትደንፋ እሺ። ተረጋግተህ አውራ።
ተቀመጭ Baby ተቀመጭ።
ይኸውልሽ አይደለም።
ሂድ አንተ ወደዛ።
ይኸውልህ ተረጋግተህ ቁጭ በል። ዝም ብለህ አትደንፋ እሺ። እኔ ለአንተ የሚጠቅም ነገር ነው ይዤ የመጣሁት። ሲጀመር እሷን እንዳታምናት by the way።
ምን ለማለት እየፈለክ ነው አንተ?
አንቺ ፍቅረኛ አለሽ አንዴ፣ ለምን እንደምታጭበረብሪው?
እኛን ለማጣላት ነው ፍላጎት? ምን አይነት ፍቅረኛ? ይኸው ከሱ ሌላ ፍቅረኛ የለኝም።
ኧረ በስመ አብ።
ቆይ ምንድን ነው ሀሳብህ? ቅድም እኔም ፍቅረኛ አለ አልክ፣ አሁን ደግሞ እሷን አልክ።
ሰው እንዴት በዚህ ልክ
ምንድን ነው ቆይ ከኛ የምትፈልገው?
በእርግጥ ሁለታችሁም የምትታመኑ አይነት ሰዎች አይደላችሁም። በእርግጥ
አንተ እመነን አትመነን እኛ ምን አገባን?
አይመለከተንም።
አንቺ ግን እንደዚህ አይንሽን በጨው አጥበሽ እሱን ስታጭበረብሪው ግን
አንተ የምትናገረውን ቃል ተጠንቀቅ።
ማለት
እ? ኧረ በስመ አብ። ፍቅረኛ እያለሽ እንዴት እሱ ላይ እንደዚህ cheat ታደርጊበታለሽ? አ?
እኔ አስጠልቶኛል ይሄ ነገር በእግዚአብሔርና babe እንሂድ እንሂድ።
እንሂድ በቃ።
ተረጋግተህ አውራኝ። ቆይ ፍቅረኛ አለሽ?
ፍቅረኛ ከሱ ሌላ ማንም የለኝም።
ሌላ ሰው ፍቅረኛ አለሽ? እኔ አሁን ሌላ ነገር ሌላ ዝባዚንኬ ውስጥ እንድገባ ምናምን አታርጊ።
ምን አይነት ፍቅረኛ ነው ያለኝ?
ይኸውልሽ ልጅቷ እያጭበረበረች ነው bro።
Baby ቁጭ በይ። እሺ መናገር የፈለግኩን ቀስ ብለህ ተናገር።
ይኸውልህ ወንድሜ ዝም ብለህ አትደንፋ። እኔ ለአንተ የሚጠቅም ነገር ነው ይዤ የመጣሁት። ይኸውልህ እያጭበረበረች ነው እቺ ልጅ። ማለት አንተም እያጭበረበርካት ይሁን አላውቅም። ማለት ድስት ግጣሟን አታጣም ይባላልና እሷ በጣም እያጭበረበረች ነው።
እሺ መናገር የፈለግኩን አሁን ቀጥታ ተናገር።
እሷ እስራኤል ሀገር ፍቅረኛ አላት።
እስራኤል ማለት ታውቀዋለህ ወይ?
Baby ደነገጥሽ እኮ።
አይ አልደነገጥኩም።
ይኸውልህ
ምንም አልደነገጥኩም።
እያጭበረበረች ነው። እኔ አንቺ በግልጽ ንገሪው ወይስ እኔ ልንገረው? እኔ ልንገረው።
እያወራ ያለው ነገር እውነት ነው እንዴ?
እውነት አይደለም baby፣ ምንም እንዳሰብከው አይደለም።
እና ምን ደነገጥሽ እኮ እያየሁሽ።
አልደነገጥኩም መስሎ ነው። አልደነገጥኩም።
ይኸው እኮ ደነገጥሽ። ከዚህ በላይ ምን ማሳያ አለ?
በግልጽ ንገሪው ወይስ እኔ ልንገረው?
Babe እንዳሰብከው አይደለም። እውነት እውነት እንዳሰብከው አይደለም።
እንዴት እንደዚህ ታደርጊኛለሽ?
እውነት
አትንኪኝ።
አንተ እኛን ለማጣላት ነው እንዴ ፕላን?
ዝም ከኔ ጋር አውሪ።
ይኸውልሽ
ስንት ነገር ነው ያደረግኩልሽ።
ምንም እንደምታስበው አይደለም።
አትጠጊኝ።
ከምር አይደለም። ሊያጣሉን ፈልገው እኮ ነው።
እንዳትነኪኝ አልኩሽ።
አንቺ በግልጽ ንገሪ እውነቱን።
ስለምንድን ነው በግልጽ የምነግረው? አንተ ምንድን ነው ሀሳብህ?
በጣም ነው እሺ ማዝነው።
ከምር baby እንዳሰብከው አይደለም።
ዝም አሁንም ለመዋሸት ትሞክሪያለሽ እንዴ?
እንዳሰብከው አይደለም። ከምር
ምኑን ነው እንዳሰብኩት ያልሆነው?
ምንም እያወራ ያለው እኮ ስለሌላ ነገር ነው።
እኔ ለአንቺ ስል ስንት ነገር ነው ያደረግኩት። አንቺ ግን በጣም ነው የምታሳዝኝ።
አንቺ ግን ሁሉንም ሰው ማጭበርበር አይከብድሽም?
አንተ ስለኔ ምንም የምታውቀው ነገር የለም። ዝም ብለህ አታውራ።
ዝም በይ በቃ ዝም በይ። በድጋሚ መዋሸት አትዋሽኝ።
Baby እንዳሰብከው አይደለም።
በድጋሚ መዋሸት ምን ያደርጋል? 10 ጊዜ መዋሸት በተደጋጋሚ።
Baby እንዳሰብከው አይደለም። ከምር እንዳሰብከው አይደለም።
ያደረግሻቸውን እያንዳንዱ ነገር ያው አሁን አንድ ላይ እንሰማለን።
ይኸውልህ እኔ እያንዳንዱን ነገር እነግርሃለሁኝ። እቺ ልጅ በጣም ሁሉንም ሰው ነው የምታጭበረብረው፣ አንተም ብቻ አይደለም።
እኔ ከዚህ በላይ
ዝም በይ በእናትሽ።
ተረጋጋ አባ፣ ተረጋጋ፣ ተረጋጋ። ይኸውልህ ራስን አረጋጋሽ። ማለት እኔ አሁን አንተ እንድትጎዳ ምናምን አይደለም። እንደውም ረዥም ርቀት ሳትሄዱ በጊዜ መገላገል ጥሩ ነው።
ባላውቅ ይሻለኝ ነበር። በቃ ተወኝ።
ይኸውልህ እስራኤል ሀገር ለሷ ስል በጣም እየተንከራተተ ያለ አብሮት ረዥም ጊዜ የቆየ ፍቅረኛ አላት።
በምን አወቅህ አንተ? ቆይ አልገባኝም። እንዴት ልታውቅ ቻልክ?
ይኸውልህ እኔ ሚዲያ ላይ ነው የምሰራው። እንደዚህ ፍቅረኛ እያላቸው ወይም ደግሞ ባሎቻቸው ላይ የሚማግጡ ሰዎችን እያሰስኩኝ የማጋልጥ ሰው ነኝ። እኔ እስራኤል ሀገር ያለው ፍቅረኛዋ ነው የላከኝ። እሱ ልኮኝ ነው ስከታተላችሁ ነው ያገኘኋቸው። እና እሱ ላይ እንደተጫወተችው አንተ ላይም ልትጫወት ነበር። አንተ እንደውም በጊዜ ነው የነቃው፣ በጊዜ ነው ያወቅከው። ስለዚህ አንተ ራስን ማረጋጋት ነው ያለብህ። ይኸው እዚህ ጋር የምታያቸው ሁሉም የኔ እንትኖች ናቸው። ገባህ አይደል? ለዛ አንተ አሁን ራስን አረጋጋ፣ ነገሮችን ቀለል አድርገህ ራስን ለመጉዳት አትሞክር። በቃ እሷ የእጇን ታገኛለች።
ምን ያህል እኮ እንደምወዳት እኔ እንደዚህ ታደርጋለች ብዬ አላሰብኩም። ታውቃለህ፣ ቅድም አንተንም ስናገር እኔ እንደዚህ ታደርግብኛለች ብዬ አስቤ አላውቅም።
አይ ነው፣ ይገባኛል፣ ይገባኛል። ስሜትን እረዳዋለሁ። ግን በቃ አሁን ራስን ነው ማረጋጋት ያለብህ። ራስን በማጨናነቅ በመናደድ ምናምን የምታመጣው ነገር የለም። ስሜትን መጉዳት የለብህም። ስለዚህ ጠንካራ ሁን።
አመሰግናለሁ። ይቅርታ ቅድም ለተናገርኩት።
ኧረ ችግር የለውም፣ ችግር የለውም brother፣ ችግር የለውም። አገኘሃለሁ።
እሺ።